ሰላም እግዚአብሔር ከሁላችን ይሁን። ውድ የተከበራችሁ የቻናል ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? ሰላም ናችሁ ሆይ? ለማንኛውም ማለት ነው እኔ ብዙ ጊዜ ቪዲዮ ቶሎ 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 አልለቅም እና አንዳንድ ጊዜ ተስፋ ቁርጥ አደርግና እንደገና ደግሞ ለምን ነው ተስፋ የምትቆርጪው ዘነብ? ለምንድን ነው ለምን ተስፋ ትቆርጫለሽ የሚለው አንዳንዴ ሀሳቤ ላይ ይመጣልኛል። ከዛ ደግሞ እንደገና ቪዲዮ መስራት ጀምራለሁ። እያነቡ እስክስታ ሆነብኝ። እውነቴን ነው የምላችሁ። እስኪ subscribe like እያደረጋችሁ አበረታቱ። ምን ችግር አለው like ብታደርጉኝ subscribe ብታደርጉኝ ምን ችግር አለው? አሁን አከፍሉበት እና subscribe አድርጉልኝ፣ like አድርጉልኝ እላችኋለሁ። ግን በህይወታችሁ ተስፋ ቁርጥ አድርጋችሁ ታውቃላችሁ? እውነት ነው የምላችሁ እኔ በጣም እንደው ስደት በጣም በቃ ከዚህ መተኮሻ የምገላገልበት ቀን ነው የናፈቀኝ። ፈጣሪ የሚሳነው ነገር የለም አይታወቅም። አንድ ቀን ህይወታችን ሊቀየር ይችላል። ላኪን ግን እንደው አንዳንድ ጊዜ እኔ ተስፋ ቆርጣለሁ። ተስፋ አጣ አቅም ጥት በቃ የሆነ ድብልቅልቅ በቃ እንደ social media እንደ ቲክቶክ ማለት በቃ ሁሉ ነገር ድብልቅልቅ። ለምን ነው ግን እኛ የአረብ ሀገር ሰዎች ሞኝ የምንሆነው? ግን እንደዚህ ብላችሁ አስባችሁ ታውቃላችሁ? ለምንድን ነው ሞኝ የምንሆነው? ግን ብዙ ጊዜ ሞኝነት የሚያጠቃን ለምንድን ነው? የከሌ መስታወቂያ ሲባል ሮጦ የአረብ ሀገር እህቶቻችን ናቸው። በቃ ሰው እኮ መልካምም ሆነ መጥፎም ሆነ የሚጎዳው መልካም ሆነ መጥፎም ሆነ ሰው ጥቅም ታገኘ መልካም ነው የሚለው። ለሱ ደህናም ሆነለት መጥፎም ሆነለት መልካም ነው ከማለት ወደኋላ አይቀርም። ምክንያቱም ተከፍሎታል። ግን እኛ ደግሞ አረብ ሀገር ያለን እህቶቻችን ለምን ነው ሞኝ የምንሆነው? አረብ ሀገር ያለን ሰዎች በጥቅሉ ለምንድን ነው ሞኝ የምንሆነው? Social media ላይ ሁሉ ለእኛ ጥቅም እኛ ለእናንተ እናንተን ለማስተማር ምናምን ለእናንተ ጥቅም ምናምን ብሎ ሲመጣ በተለይ አባከሌ ሲመጡ በቃ ለእኛ የእውነት ለእኛ የመጡ መስለውን የምንታለለው ለምንድን ነው? እሱ እንደው ለምንድን ነው ግን እንደው እኔ አንዳንዴ ይገርመኛል በእውነቱ የቤት እጣ የምናምን የምናምን human hair መድረኤሽ በለ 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 በለ። ለማንኛውም ማለት ነው ወደ ቁም ነገር ስንገባ ቀልድ ሳይሆን ማለት ነው እህቶቻችን ብልህ ሁኑ። እውነቴን ነው የምላችሁ። በመልካም ቀን ያላስቀመጣችሁት በመጥፎ ቀን አታገኙትም፣ በክፉ ቀን አታገኙትም። ስለዚህ ብልጥ ሆኑ። እከሌ እንደዚህ አለ፣ እከሌ እንዲህ አለ ምናምን ብላችሁ በ social media ወሬ፣ በ social media ምክር፣ በ social media አባባል ራሳችሁን አታታሉ። እውነቴን ነው የምላችሁ ራሳችሁን አታታሉ። እኛ ለራሳችን ብልጥ መሆን ያለብን የአረብ ሀገር ሰዎች እኛ ራሳችን ነን። Social media ትናንት መጥቶ ለራሱ ጥቅም ነው የሚለፈልፈው። ሁሉም ሰው ለራሱ ጥቅም ነው። ማንም ሰው ለአንቺ ጥቅም መጥቶ social media ላይ የሚቀመጥ የለም። ሁሉም ሰው 24 ሰዓት ሙሉ ተቀምጦ የሚውለው ለራሱ money money ለራሱ ጥቅም ነው እንጂ ለሰው አይደለም። እውነቴን ነው የምላችሁ፣ ሞኝ አትሁኑ። በተለይ አንዳንድ እህቶቻችን ማለት ነው። እኔ በጣም ነው የምናደደው በእውነቱ ሲበሉ ማለት ነው። እዛ ኢትዮጵያ ስንት የማያውቅ ስንት ምስኪን ቤተሰብ ስንት በቃ መርዳት የሚያስፈልገው ሰው ስንት በቃ መብላት ቁርስ፣ ራት፣ ምሳ ለመብላት እየተቸገረ ሰው እያለ በ social media ቦርጩን አንዘርጦ ለሚዞር ሰው መዋጮ ወይ እከሌ ማስታወቂያ ሰርቷል፣ አሜሪካ ትሄዳላችሁ፣ እከሌ በዱባይ እንትና ትሄዳላችሁ ምናምን ለሚል ሰው ብር አትክፈሉ። እውነቴን ነው። ራሳችሁን ጥንቅቅ በሉ፣ ብልጥ ሆኑ። አሁን እንኳን አብዛኛው ሰው ብልህ እየሆነ ነው፣ ግን ደግሞ ገና ይቀራል። ብልህነት ገና አሁንም ይቀራል እና ብልጥ ሁኑ፣ አትሞኙ። ለምንድን ነው የምንሞኘው? ለምንድን ነው እኛ ለሰው መጠቀሚያ የምንሆነው? እኛ እኮ ነገ በሄደን ሜዳ ላይ ብንወድቅ አንድ ሰው የሚረዳን እከሌ አባ እከሌ እጅ እግር አለሽ ስሪ ነው፣ ጤነኛ ናችሁ ስሪ ነው። ሌባን የሚረዳው ሌባ ነው። እውነተኛ ሰው ደግሞ የሚረዳው እውነተኛ ነው። እና በየቲክቶኩ በየ social media ው ስታገኙ እከሌ ሚዲያ ነውና እከሌ ታዋቂ ነውና ታማኝ ነው፣ እከሌ እንዲህ ነውና እከሌ ተወዳጅ ናትና ታማኝ ናቸው ብላችሁ አትሞኙ። እውነቴን ነው። ስም የእነሱ ስም የሚያሳስባቸው ስማቸው ነው። ስማቸው ነው። ስማቸውን ቢያጡም ክብራቸውን ቢያጡም ግድ የላቸውም። እነሱ አሳሰን already ያኔ social media የተቀመጡት ክብራቸውን አጥተው ነው። ስለዚህ አትሞኙ። ማንም ሰው ንጹህ የለም በዚህ ምድር። ወጥቶ ሲለፈልፍ፣ ወጥቶ ጻድቅ ጻድቅ ሲጫወት ብልህ መስሏችሁ ወይ እንትን መስሏችሁ፣ ጻድቅ የሆነ ንጹህ ሰው መስሏችሁ እናንተ አትሞኙ። ገንዘባችሁን ሰብስቡ። እከሌ የጸጉርን መድኃኒት የጸጉር ቅባት ጥሩ ነውና እንትን በይ ሲባል ብርሽን እየሄድሽ ፍስስ፣ ሹፋን እዚህ እንትን አለ ልብስ አለ ስታይ የሄደሽ ብርሽን ፍስስ። እንደገና ደግሞ በቃ ይሄ ጋ የፊት መታጠቢያ ስትባል ሄደሽ ፊትሽን ብርሽን ፍስስ። ለምንድን አትሞኙ? የእውነቴን ብልህ እኮ ነው። ሁሉም ሰው ከምግብ ነው መጀመሪያ። ኢንዶሚ እየበላሽ ፀጉሬ ደህና ይሆናል ብለሽ አታስቢ። እንደውም ደህና ደህና ምግብ ገዝተሽ ብትበይበት ለራስሽ ለአንቺ ጤንነት ነው። ግን አንቺ ለፀጉርሽ 200 300 ሪያል እያወጣሽ ምግብ ኢንዶሚ የ5 ብር ኢንዶሚ ስትበይ አንቺ እዚህ ጋር ጤንነት ያሳስባል። እውነቴን ነው የምላችሁ። እና የብልጥ ልጅ እየበላ ያለቅሳል ነው የሚባለው። እስከ ተረቱ የብልጥ ልጅ እየበላ ታለቅሳለች። እነሱ ለብራቸው ነው። እኛ ደግሞ ሞኝ አትሆኑ፣ በማስታወቂያ አትታለሉ፣ በጣ በምናምን በሚል እንትን ብራችሁን አትበሉ። ብልህ እኮ ነው። እውነቴን ነው። መርዳት እንኳን ከቻላችሁ እናንተ ሰው እንረዳለን ካላችሁ እንኳን መርዳት ያለባችሁ እዛ ድሃ ስንት በቃ ስንት ድሃ። እኔ አሁን ቪዲዮ እዚህ ላይ አቀርብላችኋለሁ አንድ ቪዲዮ ማለት ነው። በቲክቶክ እንዲህ ዞር ዞር ስል ያገኘሁት ነው። መርዳት ማለት እንደዚህ ብጤ ሰው ነው። መርዳት ማለት በቃ ሰው የሌለውን ሰው ነው መርዳት ማለት። እና እህት ወንድም፣ እናት አባት የሌለው ሰው፣ ልጅ የሌለው ሰው፣ ጧሪ ቀባሪ የሌለውን ሰው፣ የሚበላው አጥቶ ባዶ ቤት ስንት ሰው ተቸግሮ መሰላችሁ። ኢትዮጵያ እኮ በጣም የችግር ሀገር ናት። እንደው ከተማ ዝም ብሎ ዙጥ ዙጥ የሚለው ሀብታም ስለመሰለ ኢትዮጵያ ነው ማለት አይቻልም። ስንት አለ መሰላችሁ? ስንት ምስኪን አለ መሰላችሁ? መርዳት ማለት እንደዚህ ብጤ ሰው ነው። ግን በየ social media ው ስለለፈለፈ፣ በየ social media ው ስላለ፣ ያዞ እምባ ስላወረደ አትሞኙ፣ ብራችሁን ሰብስቡ። ብልህ እኮ ነው። እውነቴን ነው የምላችሁ። እኔ እንደው እስካሁን ያሳለፍኩት ጊዜ በቃ እንደው ብሬን ያልሰበሰብኩበት ጊዜ ሳስበው ቅጥል ነው የሚያደርገኝ። ማንሳት ራሱ በቃ እኔ ጥርሴ ፈገግ ቢል በቃ ቅጥል ነው የምለው፣ ቅጥል ነው የምለው፣ ቅጥል ነው የምለው። በቃ እንደውም ባላስብ ራሱ ይሻለኛል። እና ብልህ ሁኑ፣ አትሞኙ። ድብልቅልቅ አለብን በየወሬው በእንትኑ በየምክሩ ምናምን ሲሆን ድብልቅልቅ አለብን። ይሄ social media ድብልቅልቅ አረገብንና ራሳችሁን ጠብቁ። ደግሞ ዩቲዩብን subscribe እያደረጋችሁ like እያደረጋችሁ አበረታቱኝ። እህታችሁ ነኝ ከመዳም ኩሽና። መቼስ ዛሬ የሚለፈልፍ ነው የሚወደደው እና እኔ እንኳን ብዙ ያን ያክል confidence ምናምን የለኝም፣ ብዙ ፍርሃት አለብኝ እና አሁን ግን ደፍሬ መጥቻለሁ። አልለቅም እንግዲህ ወደ ተስፋ አልቆርጥም። እግዚአብሔር ደግሞ ሁሌም ተስፋችን ነውና subscribe እያደረጋችሁ like እያደረጋችሁ አበረታቱኝ። እጄ ደግሞ ሂና ተቀብቼ ፀጉሬን ሂና ሰርቼ ነበር። እጅ ሲያስጠላ በጌታ። ለማንኛውም subscribe አድርጉኝ። መልካም ጊዜ ይሁንላችሁ። ቸር ሰንብቱ።